መስከረም 19 2013 ዓ.ም በ90 ዓመታቸው ከዚህ ዓለም በሞት የተለዩት ፕሮፌሰር መስፍን ወልደ ማርያም የቀብር ስነ ስርዓት የሕዝብ እንደራሴዎች ምክር ቤት አፈ ጉባኤ ታገሰ ጫፎን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች፣ ቤተሰቦቻቸው፣ ወዳጆቻቸው እንዲሁም በርካታ ቁጥር ያላቸው አድናቂዎቻቸው በተገኙበት በመንበረ ጸባዖት ቅድስት ስላሴ ካቴድራል ቤተክርስቲያን ተፈጽሟል። የአንጋፋው ሞጋቹ ፖለቲከኛው፣ የሰብአዊ መብት ተሟጋችና ምሁሩ ፕሮፌሰር መስፍን ወልደ ማርያም የቀብር ስነ ስርዓት ከመፈጸሙ አስቀድሞም ለዓመታት ባስተማሩበትና በተመራመሩበት አዲስ አበባ ዩኒቨርሲቲ የሽኝት መርሃ ግብር ተከናውኗል። በዚሁ መርሃ ግብር ላይም የፕሮፌሰር መስፍን ወልደ ማርያም ፋውንዴሽንን ለመመስረት ሂደት መጀመራቸውን የገለጹት የቅርብ ወዳጆቻቸው ለዚሁ ተቋም የሚያገለግሉና የምሁሩን ክብር የሚጠብቁ መታወሻዎች እንዲደረጉላቸው፣ መኖሪያ ቤታቸውም የምርምር ማዕከል ሆኖ እንዲያገለግል መንግስትን ጠይቀዋል። በስነ ስርዓቶቹ ላይ የተገኘው ሪፖርተራችን ኤርሚያስ በጋሻው ነው። ተከታዩን ጥንቅር አሰናድቷል።
እዚህ ህንፃ ውስጥ ስገባ አንድ ነገር አስታወስኩ። 35 ዓመት በፊት ሊሆን ይችላል፣ እርግጠኛ አይደለሁም። እኔ እዚህ መድረክ ላይ ዲግሪ ስቀበል እሱ እዛ ጋር ተቀምጦ ስወርድ አቅፎ ሳመኝ። ወደ ኢትዮጵያ መጥቼ አብሬው ለመሆን እድሉ ብዙም ኖሮኝ ባያውቅም ጓደኞቼ ነበራቸው ከኔ የተሻለ። በስልክ ሳነጋግረው ቤቴን አድምቀውት ሄዱ ይለኝ ነበር። ከነሱ አንዷ በላከችው መልእክት ልጀምር። በስተመጨረሻ ያገኘሁት አባቴ ከተዋወቅንበት ሰዓት ጀምሮ እንደ አባት ሲመክሩኝ፣ እንደ አስተማሪ ስለ ሀገር ፍቅር ሲያስተምሩኝ፣ እንደ ፖሊስ አገርሽን ትተሽ የኮበለልሽ ብለው ሲያናዝዙኝ፣ እንደ ወላጅ አባት አሁንም አልመሸም ሀገርሽ ግቢና ሕዝብሽና ሀገርሽን አገልግይ ሲሉኝ፣ እንደ ጓደኛ ሲቀልዱኝና ልክ ልኬን ሲነግሩኝ፣ ሙያ አለኝ ብዬ ተጨንቄ ተጠብቤ የሰራሁትን ምግብ ሲያጣጥሉብኝና ስልክ በደወልኩበት ጊዜ ሁሉ የሚቀልዱኝ ቀልድና ምክር አዘል ጨዋታ እድሜ ልኬን አልረሳውም።
እንደ ሸረሪት ድር ማንም እየከበበ አንጠልጥሎና አስጠጥልሎ ሊመራውና ሊመቸው ያልቻለው ጋሽ መስፍን የሀገር ሚዛን ነበር፣ የነጻነትም ውሃ ልክ።
ፕሮፌሰርን ስናስብ እኔም የአዲስ አበባ ዩኒቨርሲቲ ተማሪ ስለነበርኩ እዚህ አዳራሽ ትዝታ ሲባል እኔም የተመረኩበት አዳራሽ ነው። የዛሬ ብዙ ዓመት ተምሬ ያለው በእሳቸው የተጻፈ መጽሐፍም ኮርስ ወስጃለሁ። ስለዚህ ተማሪያቸው ነኝ ማለት ነው። በእነዚህ ጊዜያት ሁሉ ከትምህርት ስራቸው ከማስተማር ስራቸው ውጪ ለሀገር ደህንነት የሚጠቅሙ፣ ለሀገር ግንባታ የሚጠቅሙ በርካታ ጽሁፎችን በተለያየ መንገድ መልእክቶችን በማስተላለፍ ትልቅ አስተዋጽኦ አበርክተዋል። በአንድ በኩል ስለተለዩን እናዝናለን፣ በሌላ በኩል ሰው ሟች ስለሆነ ደግሞ በስራቸው ኮርተን መጽናናትም አለብን ብዬ አስባለሁ።
ኢትዮጵያ ውስጥ አሁን የሰብአዊ መብት ስራ በአደባባይ ይነገር፣ በአደባባይ እንሟገት እንጂ ጋሽ መስፍንና ጓደኞቻቸው ይህንን ስራ ሲጀምሩ ኢትዮጵያ ውስጥ የሰብአዊ መብቶችን ለመናገር፣ ለማስተማር፣ ለመስራት አስቸጋሪ የነበረበት ጊዜ ነበረ። ስለሆነም ጋሽ መስፍን የሰብአዊ መብት ስራን ኢትዮጵያ ውስጥ ለረጅም ዓመታት በከፍተኛ እውቀት፣ በጥልቅ ማስተዋል፣ በጥበብ፣ በትዕግስት፣ ያለ ፍርሃት፣ በጽናት የመሩ ሰው ናቸው።
ፕሮፌሰር መስፍን ወልደ ማርያም እንደ አውሮፓውያን አቆጣጠር በ1971፣ በ1986 እና በ1987 የፉልብራይት Senior Scholar እንደነበሩ ስለ እርሳቸው የተጻፉ ማስታወሻዎች ይናገራሉ። ፕሮፌሰር መስፍን ወልደ ማርያም ከወጣትነት ዕድሜያቸው ጀምሮ ለበርካታ ዓመታት በማስተማር እና በምርምር ሥራ ለአዲስ አበባ ዩኒቨርሲቲ ከፍተኛ አገልግሎት የሰጡ ታላቅ ስብዕና የተላበሱ ምሁር ነበሩ።
ይሄ የእሳቸውን የሚገልጽ እንዲሁ ዛሬ ብቻ ተሰብስበን ተነጋግረን እንዲህ ነበሩ ብለን ማለፍ ስለማይገባ አንድ በእሳቸው ስም አንድ ማዕከል እንዲሰየም እንጠይቃለን። ሁለተኛ፣ ፕሮፌሰር መስፍን ወልደ ማርያም ተወልደውም ያደጉት የተማሩትም ያስተማሩትም አዲስ አበባ ነው። በዚህም አግባብ በተወለዱበት፣ ባደጉበት፣ ባስተማሩበት ከተማ በስማቸው አደባባይ እንዲሰየምላቸው እንጠይቃለን።
በሱ መሞት እኔ የምቆጨው ብዙ የደከመበትን የኢትዮጵያን ዴሞክራሲ ሳያይ በማለፉ ብቻ ነው። ያ ምኞትህ እንዲሳካ ከልባችን እንደምንሞክር ቃል እገባልሃለሁ። ጋሽ መስፍን የኖረው ኑሮና ሕይወቱ ለማህበረሰባችን ትቶ የሚያልፈው ትምህርት በተለይ ለወጣቱ ትውልድ እውነት፣ ፍትህ፣ ላመኑበት መቆም፣ ለኃላፊ ቁስም ሆነ ለስልጣን አለማጎብደድ ወይም አለመሸነፍ፣ ዝም ብሎ ጎርፉ በሚሄድበት መሄድ ሳይሆን በሁለት እግር ቆሞ ለራስ ማሰብንና ባመኑበት መቅዘፍን ምንም እንኳን ነዋይ ባያስገኝ በማህበረሰብ ዘንድ በጣም የሚያስከብር የማህበረሰብ እሴት መሆኑን ለዚህ ሰው ህብረተሰባችን በሰጠው ክብር ታያላችሁ ብዬ ተስፋ አደርጋለሁ።
Gashe, you may not be here with us physically. Your spirit is with us. We live in a country where we have so many tribal leaders, but we have no country leaders. Gashe, you may not hear my, you know, may not be here, but you can hear my voice. The last time I want to end it with this. The last time I talked to Gashe was in hospital. And he said that when I come back, we will go for a lunch. I'm still waiting for a lunch. We will meet in heaven and we will have our lunch. As you said it, that protect Ethiopia. As someone who's coming from a minority from Gambela, a group that who are marginalized, my Ethiopianness, I didn't get it from anybody else. Gashi, like the way you protect Ethiopia, I will protect Ethiopia. We will stand Ethiopia. Ethiopia will live on for generation to come. Farewell, Gashi. Farewell, farewell. We love you. Ethiopia ለዘላለም ትኖር።